ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬው ኳስ ዓለም ፕሮግራም ለጋና ብሔራዊ ቡድንና ለእንግሊዙ በርንማውዝ በአጥቂ ቦታ የሚጫወተው የአንቶኒ ሴሜኒዮ አጭር የእግር ኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለእንግሊዙ ክለብ በርንማውዝ የሚጫወተው አንቶኒ ሴሜኒዮ ማን ነው? በሙሉ ስሙ አንቶኒዮ ሰሮ ሴሜኒዮ የተወለደው እንደ አውሮፓውያን አቆጣጠር በ January 7 2000 ዓ.ም ሲሆን የተወለደውም በለንደን ቼልሲ ውስጥ ነው። ለፕሪሚየር ሊጉ ክለብ በርንማውዝ በአጥቂ መስመር የሚጫወተው ሴሜኒዮ ምንም እንኳን ውልደቱ በእንግሊዝ ሀገር ቢሆንም በብሔራዊ ቡድን ደረጃ ኳስን መጫወት የመረጠው ግን ለጋና ብሔራዊ ቡድን ነው። ይህም የሆነበት ምክንያት የአባቱ ላሪ የዘር ግንድ የሚመዘዘው ከጋና በመሆኑ ነው። የእናቱ የዘር ግንድ የሚመዘዘው ደግሞ ከፈረንሳይ ሲሆን ስለዚህም ሴሜኒዮ ለፈረንሳይ፣ ለእንግሊዝ ወይም ለጋና ብሔራዊ ቡድኖች የመጫወት እድል ቢኖረውም እሱ ግን ለአፍሪካዊቷ ጋና መጫወትን መርጦ በመጫወት ላይ ይገኛል። ሴሜኒዮ እንደ ማንኛውም ኳስ ተጫዋች እግር ኳስን የጀመረው በልጅነቱ ቢሆንም ከእግር ኳሱ በፊት ግን የቅርጫት ኳስ ቢያዘወትርም አባቱ ቀደም ሲል በጋና ፕሪሚየር ሊግ በመሃል መስመር ይጫወት ስለነበር ልጁም ሴሜኒዮ በዚሁ ሙያ እንዲቀጥል ተገቢውን ድጋፍ አድርጎለት ነበር። በመጀመሪያ ሴሜኒዮ በተለያዩ ክለቦች ማለትም በአርሴናል፣ በቶተንሃም፣ በሚልዎል እና በክሪስታል ፓላስ ዕድሜው 15 ዓመት እስኪሞላው ድረስ ለመጫወት ቢሞክርም ተቀባይነት ሳያገኝ ቀርቶና እሱም ተስፋ በቆረጠበት ወቅት የደቡብ ግሎስተርሻየር ኮሌጅ ማናጀር የነበሩት በቡድኑ ወጣቶች አካዳሚ ውስጥ ተቀላቅሎ እንዲሰለጥን ፈቀዱለት። ይህም አጋጣሚ ነበር እንግዲህ ሊተወው የነበረው ሙያ እንደገና አነሳስቶት አሁን ለደረሰበት ደረጃ እንዲበቃ ያደረገው። ከዚህ በመቀጠል ነበር እንግዲህ የብሪስቶል ከተማ የእግር ኳስ ክለብ የሴሜኒዮን የኳስ ችሎታ በመመልከት በወጣቱ ቡድን ውስጥ ተቀላቅሎ እንዲጫወት በ2017 የኮንትራት ውል ያስፈረመው። እዛም በወጣቶች ቡድን ውስጥ ለአንድ ዓመት ከተጫወተ በኋላ ወደ ዋናው ቡድን እድገት ተሰጠው። በዋናው ቡድን ውስጥም እስከ 2023 ድረስ ግልጋሎት ከሰጠ በኋላ አሁን ወደሚጫወትበት ክለብ በርንሞዝ ተዘዋወረ። ወደ በርንሞዝ ከመዘዋወሩ በፊት በውሰት ውል ለባዚል ሲቲ፣ ኒውፖርት ካውንቲ እና ሰንደርላንድ ተጫውቷል። የአንቶኒ ሴሜኒዮ የክለብ ታሪኩ ምን ይመስላል? ሴሜኒዮ በለንደን ክለቦች ውስጥ ለሆኑት አርሴናል፣ ቶተንሃም ሆትስፐር እና ሚልዎል ያልተሳኩ ሙከራዎች ካደረገ በኋላ እድሜው 15 ዓመት ሲሞላው የክሮይዶን ክለብ የሆነው በክሪስታል ፓላስ የ2 ወራት ሙከራዎች አድርጎ ውድቅ ተደረገ። ከዚህ በኋላ ነው እንግዲህ የደቡብ ግሎስተርሻየር እና ስቶርድ ኮሌጅ ውስጥ የወጣቶች አካዳሚን ተቀላቅሎ መሰልጠን እድል ያገኘው። በአካዳሚው ያለ የሴሜኒዮ ችሎታ እድገት ይከታተሉት የነበረው በርሚንግሃም ሲቲ፣ ክሪስታል ፓላስ እና ብሪስቶል ሲቲ የግዢ ጥያቄ አቅርበው በመጨረሻ ብሪስቶል ሲቲ የተሻለ ዋጋ በማቅረቡ ሊያስፈርመው ቻለ። ሴሜኒዮ በ2017 ቆይታው በብሪስቶል ሲቲ ወጣቶች ቡድን ውስጥ አድርጎ በ2018 ደግሞ ለአጭር ጊዜ ዝውውር የባዝ ሲቲን ክለብ ተቀላቀለ። በዚህ ቆይታው ወደ ብሪስቶል ሲቲ ከመመለሱ በፊት በደቡብ ብሔራዊ ሊግ 16 ጨዋታዎችን አድርጎ 6 ግቦችን አስቆጠረ። ወደ ብሪስቶል ሲቲም እንደተመለሰ በ2017-18 የውድድር ዘመን መጨረሻ ቀን ላይ ለዋናው ቡድን የመጀመሪያ ጨዋታውን ቡድኑ ከሼፊልድ ዩናይትድ ጋር ባደረገው ጨዋታ ተቀይሮ ገብቶ ተጫወተ። በ July 18 2018 ሴሜኒዮ የኤፍኤል ሊግ 2 ክለብ ኒውፖርት ካውንቲ በረዥም ጊዜ የውሰት ውል ተቀላቀለ። የኒውፖርት ጨዋታ በ August 4 2018 ቡድኑ ከማንስፊልድ ታውን ጋር ተጫውቶ 3-0 በተሸነፈበት ጨዋታ ተቀይሮ ገብቶ ተጫወተ። በቀጣይም ቡድኑ ካምብሪጅ ዩናይትድን 4-1 በሆነ ውጤት በኤፍኤል ዋንጫ ሲያሸንፍ ሴሜኒዮ የመጀመሪያ ጎሉን ለክለቡ አስቆጠረ። በ January 6 2019 ኒውፖርት የፕሪሚየር ሊጉን ክለብ ሌስተር ሲቲን 2-1 በማሸነፍ ከኤፍኤ ዋንጫ በጥሎ ማለፍ እንዲወጣ ባደረገበት ጨዋታ እሱም ከመጀመሪያው ረድፍ ተሰልፎ ሙሉ 90 ደቂቃ ተጫወተ። በ January 27 2019 ለኒውፖርት ካውንቲ በሁሉም ውድድሮች 32 ጨዋታዎችን ካደረገ በኋላ በዋናው ክለቡ ብሪስቶል ሲቲ ተጠራ። ሴሜኒዮ ወደ ብሪስቶል ሲቲ ከተመለሰ በኋላ ቡድኑ በ February 9 2019 ከብላክበርን ሮቨርስ፣ በ March 2 ከፕሪስተን ኖርዝ ኤንድ እና በኤፕሪል 27 ከደርቢ ካውንቲ ጋር በተደረጉት ተከታታይ ጨዋታዎች ተሰልፎ ከተጫወተ በኋላ በ June 2019 ከክለቡ ጋር አዲስ የ4 ዓመት ኮንትራት ፈረመ። ሴሜኒዮ በ2019-20 የውድድር ዘመን የመጀመሪያው አጋማሽ ለብሪስቶል ሲቲ 11 ጨዋታዎችን ካደረገ በኋላ ቡድኑ ለቀሪ የውድድር ዘመን በውሰት የኤፍኤል ሊግ አንድ ክለብ ሰንደርላንድ እንዲቀላቀል አደረገው። በሰንደርላንድም በቀሪው የውድድር ዘመን ሰባት ተከታታይ ጨዋታዎችን ካደረገ በኋላ ወደ ብሪስቶል ሲቲ እንዲመለስ ተደረገ።
ሴሜንዮ በ September 5 2020 ቡድኑ ከኤክስተር ሲቲ ጋር በተደረገው የኤፍኤ ዋንጫ የመጀመሪያ ዙር ጨዋታ ለብሪስቶል ሲቲ የመጀመሪያውን ጎል በማስቆጠር የ2021 የውድድር ዘመንን ጀመረ። ከ11 ቀናት በኋላ በተመሳሳይ ውድድር በሁለተኛው ዙር ኖርዝሃምፕተን ታውንን 4-0 ሲያሸንፉ አንድ ጎል አስቆጥሮና ለሁለት ጎሎች ደግሞ አመቻችቶ በማቀበል ቡድኑ በሰፊ ውጤት እንዲያሸንፍ ወሳኝ አስተዋጽኦ አድርጓል። ሴሜንዮ በብሪስቶል ሲቲ እስከ 23 በነበረው ቆይታ 112 ጨዋታዎችን አድርጎ 16 ጎሎችን አስቆጥሮና በፕሪሚየር ሊግ ክለቦችም ማለት በሳውዝሃምፕተን፣ ክሪስታል ፓላስ እና በርንሞዝ ሽጡልን ጥያቄ በመበርከቱ ክለቡ ለበርንሞዝ አሳልፎ ሰጠው። ዝውውሩም በ January 27 2023 ሴሜንዮ ለ4 ዓመት ተኩል ኮንትራት በ10 ሚሊዮን ፓውንድ ለበርንሞዝ መፈረሙ ይፋ ሆነ። ሴሜንዮ በ February 4 2023 ለመጀመሪያ ጊዜ በፕሪሚየር ሊግ ውስጥ በርንሞዝ ከብራይተን ጋር ተጫውቶ 1-0 በሆነ ውጤት ሲያሸንፍ ለቡድኑ ተሰልፎ ተጫወተ። በኤፕሪል 30 ሊድስ ዩናይትድን 4-1 በሆነ ውጤት ሲያሸንፍ እሱም ብቸኛውን ጎል ያስቆጠረ ሲሆን ይህችም ጎል የፕሪሚየር ሊጉ የመጀመሪያ ጎሉ ሆና ተመዘገበች። በ August 19 23/24 የውድድር ዘመን ሴሜንዮ ቡድኑ በሊቨርፑል አንፊልድ ላይ 3-1 በሆነ ውጤት ሲሸነፍ ብቸኛውን ጎል ለእሱም ሁለተኛ የፕሪሚየር ሊግ ጎሉን አስመዘገበ። በቀጣይ ሴሜንዮ በክለቡ በመጀመሪያ የውድድር ዘመኑ በ33 ጨዋታዎች የተሰለፈ ሲሆን በዚሁም 8 ጎሎችን አስቆጥሮ ሁለት ደግሞ ጎል ለሆኑ ኳሶች አመቻችቶ በማቀበል የመጀመሪያ ውድድር ዘመኑን በስኬት አጠናቀቀ። ሴሜንዮ በቀጣይ ውድድር ዘመን በ August 17 ቡድኑ ከኖቲንግሃም ፎረስት ጋር 1-1 በሆነ አቻ ውጤት ሲለያይ ብቸኛውን ጎል በማስቆጠር የ24/25 የውድድር ዘመንን ጎል በማስቆጠር ጀመረ። ከ2 ሳምንት በኋላ ቡድኑ ኤቨርተንን 3-2 ሲያሸንፍ እሱም ለቡድኑ የመጀመሪያ ጎል አስቆጠረ። በ November 2 በርንሞዝ የአምናውን የፕሪሚየር ሊግ አሸናፊ ማንቸስተር ሲቲን 2-1 ሲያሸንፍ ሴሜንዮ አንድ ጎል ያስቆጠረ ሲሆን ይህም ጨዋታ ለሲቲ በውድድር ዘመኑ ለ11 ወራት ያለመሸነፍ ጉዞ የተገታበት ሆኖ ተመዘገበ። ሴሜንዮ በበርንማውዝ ቤት እስካሁንም ድረስ ወሳኝ ተጫዋችነቱንና ጎል አግቢነቱን እያስመሰከረ ያለ ሲሆን አሁን በቅርብ በተካሄደው የ2025/26 የውድድር ዘመን የፕሪሚየር ሊግ የመክፈቻ ጨዋታ ቡድኑ በአምናው አሸናፊ ሊቨርፑል 4-2 ሲሸነፍ ቡድኑ ያስመዘገባቸው ሁለቱንም ጎሎች ያስቆጠረው እሱ ነበር። ሴሜንዮ እስካሁን በአጠቃላይ ለቡድኑ ባደረጋቸው 82 ጨዋታዎች 22 ጎሎችን ከመረብ አሳርፏል። የአንቶኒ ሴሜንዮ የብሔራዊ ቡድን ተሳትፎ ምን ይመስላል? በእንግሊዝ የተወለደው ሴሜንዮ የጋናና የፈረንሳይ ዝርያ ስላለው ከሶስቱ ሀገሮች ለአንዳቸው መርጦ መጫወት መብት ስለነበረው እሱም ለአፍሪካዊቷ ጋና ለመጫወት ወሰነ። ምርጫውም ተከትሎ በ May 26 2022 ለመጀመሪያ ጊዜ ለጋና ብሔራዊ ቡድን ኳስ ተመርጦ ለ23 የአፍሪካ ዋንጫ ማጣሪያ ሀገሩን ወክሎ በ June 1 2022 ጋና ማዳጋስካርን 3-0 ባሸነፈበት ጨዋታ ተሰልፎ ተጫወተ። በ November 14 2022 ሴሜንዮ ለኳታር 2022 የዓለም ዋንጫ ለጋና እግር ኳስ ብሔራዊ ቡድን ተመርጦ በ November 17 ሀገሩ ከዓለም ዋንጫው በፊት በነበረው የዝግጅት ጨዋታ ስዊዘርላንድን 2-0 ባሸነፈችበት ጨዋታ እሱም የመጀመሪያው international ጎሉን አስቆጠረ። በቀጣይም በዋናው የዓለም ዋንጫ ውድድር ሀገሩ ከፖርቹጋልና ኡሩጓይ ጋር ባደረገችው ጨዋታ ተቀይሮ እየገባ ተጫውቷል። በመቀጠልም በ January 2024 ሴሜንዮ በ2023ቱ የአፍሪካ ዋንጫ ለሀገሩ በሶስቱም የምድብ ጨዋታዎች የተጫወተ ሲሆን እስካሁንም ለጋና በተጫወተባቸው አጠቃላይ 27 ጨዋታዎች 3 ጎሎችን ከመረብ አሳርፏል። ውድ ተመልካች አድማጮቻችን፣ የታዋቂውን አንቶኒ ሴሜንዮ ለጋና ብሔራዊ ቡድንና ለእንግሊዙ በርንሞዝ ክለብ በአጥቂ መስመር የሚጫወተው አጭር የኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ ፕሮግራማችን ቋሚ አድማጭ ተመልካቾቻችን share፣ comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካም በመመኘት አበቃን። እስከ ሳምንት ቸር እንሰንብት።